ስለ ሴት ልጅ የብልት ፈሳሽ ማወቅ የሚገባችሁ ጠቃሚ መረጃዎች። ሰላም ሰላም፣ እንዴት አላችሁ? ውድ የሄራን ቤተሰቦች እንደምን ቆያችሁ? በመጀመሪያ subscribe፣ share እና like በማድረግ እንድታበረታቱኝ ጠይቃችኋለሁ። የሴት ልጅ ብልት ፈሳሽ ጠቀሜታው ምን ላይ ነው የሚለውን በደንብ አብራራላችኋለሁ ማለት ነው። እስከ ቪዲዮ መጨረሻ እንድትከታተሉኝ ጋብዛችኋለሁ። የሴት ብልት ፈሳሽ ማወቅ የሚገባ ጠቃሚ መረጃዎችን አሳውቃችኋለሁ። የሴት የብልት ፈሳሽ አብዛኛውን ጊዜ የጤናማነት ምልክት እንጂ የችግር አይደለም። ሰውነታችን በብልት ለማጽዳት፣ እርጥበት ለመስጠት እና ይህ ከኢንፌክሽን ለመከላከል ነው የሚጠቀምበት ተፈጥሯዊ መንገድ። አንዳንድ ጊዜ የፈሳሽ ቀለም፣ ሽታ ወይንም መጠን የቀየረ የጤና እክል ምልክት ሊሆን ይችላል። ልክ ያልሆነ ሽታ ወይንም ቀለም ከታየበት ይሄ የተሳሳተ ወይንም ህመም ምልክት ሊሆን ይችላል። የሴት ብልት ፈሳሽ ከማህፀን ጫፍ ወይንም cervix እና ከብልት ግድግዳዎች vaginal wall የምንለው ማለት ነው የሚመነጭ የነጭ ወይንም የንፍጥና የፈሳሽ ድብልቅ ነው። ስለዚህ ዋና ስራውም የሞቱ ሴሎችን እና ባክቴሪያዎችን በማስወገድ የብልትን ንጹህና ጤናማ እንዲሆን የሚያደርግ ነው ማለት ነው። የሴት ልጅ የብልት ፈሳሽ ማለት ነው። እንግዲህ የፈሳሽ አይነቶቹ የተለያዩ ሊሆኑ ይችላሉ። የተለያዩ የፈሳሽ አይነቶች ሊኖሩ ይችላሉ። እንዲሁም የተለያየ ባህሪያትም ሊኖሩ ይችላል። እነዛን ከፋፍለን የምናያቸው ይሆናል ማለት ነው። ፈሳሾቹ በሁለት ዋና ዋና ክፍሎች ይከፈላሉ። የሴት ልጅ የብልት ፈሳሽ በሁለት ዋና ዋና ክፍሎች ከፍለን ልናያቸው እንችላለን። አንደኛው ጤናማ ወይንም የተለመደ ፈሳሽ የምንለው ሁሌም የምታየው ሴት ልጅ ጠቃሚው የምንለው ጤናማ ወይንም የተለመደ ፈሳሽ ነው ማለት ነው። ይህ ፈሳሽ ሰውነቷን በትክክል እየሰራ መሆኑን የሚያሳይ ነው። ፈሳሹ በሰውነቷ ላይ ትክክል እየሰራ ነው መሆኑን የሚያሳይ ወይንም ጤናማ መሆኑን የሚያሳይ ባህሪ ነው ማለት ነው። እንግዲህ ቀለም ነጭ ወይንም ወተት የመሰለ ሊሆን ይችላል። እንዲሁም ሽታው ደግሞ ምንም አይነት መጥፎ ሽታ የለውም ወይንም በጣም ቀለል ያለ ሽታ ያለው ነው የሚሆነው ማለት ነው። መጠኑም ደግሞ እንደ ወር አበባ ዑደት ይለያያል ማለት ነው። ለምሳሌ እንቁላል በሚመረትበት ጊዜ ወይንም ovulation time ላይ ቀጭን፣ ተለጣጭ እና ደግሞ እንደ ጥሬ እንቁላል ነጭ ሊሆን ይችላል ማለት ነው። እንግዲህ ስሜት ሊኖረው ይችላል። ማሳከክ፣ ማቃጠል ወይንም ምቾት ማጣት ያስከትላል። በ ovulation time ሊበዛም ይችላል። የተወሰነ ብዛትም ስላለው የምቾት ማሳጣት ሊኖር ይችላል ማለት ነው፣ በዚህ አጋጣሚ ማለት ነው። ሌላኛውና ሁለተኛው ደግሞ ጤናማ ያልሆነ የምንለው ነው ማለት ነው። እንግዲህ ከተለመደው ወይንም ሁሌም ከሚታየው ለየት ያለ ማለት ነው ጤናማ ያልሆነ ስንል። ስለዚህ ጤናማ ያልሆነ የምንለው የሴት ልጅ የብልት ፈሳሽ ምንድን ነው የሚለውን ለማየት ያክል ይህ አይነቱ ፈሳሽ የኢንፌክሽን ወይንም ሌላ የጤና ችግር ምልክት ሊሆን ስለሚችል ትኩረት የሚያስፈልገው ነው ማለት ነው። ትኩረት የሚያስፈልገው ነው። ስለዚህ ከዚህ በታችም የምጠቅስላችሁን ምልክቶች ካለበት በትኩረት ተከታትሎ ሕክምና የሚያስፈልገው ነው ማለት ነው። እንግዲህ ጤናማ ያልሆነ ወይንም ያልተለመደ ፈሳሽ ብለን የምንጠራው ማለት ነው። ጤናማ ያልሆነ ፈሳሽ ምልክቶች የተለያዩ ናቸው። እነዚህ የ abnormal discharge የምንላቸው ማለት ነው። Abnormal discharge ይባላሉ በሕክምናው ጤናማ ያልሆነ ፈሳሽ ማለት። ስለዚህ ጤናማ ያልሆነ ፈሳሽ የምንላቸው አንደኛ ቀለም ለውጥ ካሳየ ማለት ነው። እንግዲህ ከላይ የጠቀስኩላችሁ ቀለሙ ነጭ ወይንም ወተት የመሰለ ነጭ ሊሆን ይችላል ያልኳችሁ እዚህኛው ላይ ቀለሙ እየለወጠ ነው ማለት ነው። ለምሳሌ እንደ ቢጫ፣ አረንጓዴ፣ ግራጫማ ወይንም ደም የቀላቀለም ሊሆን ይችላል ማለት ነው። ደም የቀላቀለም ሊሆን ይችላል ማለት ነው። ስለዚህ ከዚህኛው ለየት ያለ፣ ከመጀመሪያው ለየት ያለ ባህሪ ካሳየ መታየት እና ሕክምና ተቋም ላይ መሄድ ግዴታ ይሆናል ማለት ነው። በሁለተኛው የሽታ ለውጥ ይኖረዋል። የሽታ ለውጥ ይኖረዋል። እንደ አሳ አይነት መጥፎ ሽታ ወይንም አስቀያሚ የሆነ ሽታ ሊኖረው ይችላል። ወይንም የይዘቱም ለውጥ ይኖረዋል። ይዘት ላይም ለውጥ ይኖረዋል። በጣም ወፈር ልክ እንደ አይብ ሊሆን ይችላል። እንዲሁም ደግሞ እንደ አረፋ አይነት ነገር ሊሆን ይችላል ማለት ነው። በብልት አካባቢ ማሳከክ ወይንም ማቃጠል፣ ከፍተኛ የሆነ እንደ ማሳከክና ማቃጠል አይነት ሊኖሩ ይችላል። ስለዚህ ሌላኛው የብልት መቅላትና ማበጥም ሊኖሩ ይችላል። ያ የብልት መቅላት ወይንም ማበጥም ሊኖረው ይችላል። በሽንት ጊዜ ወይንም በግብረ ስጋ ግንኙነት ደግሞ ህመም ስሜት፣ ከፍተኛ የሆነ ህመም ስሜት አለው። የሆድ ወይንም የዳሌ ህመም አለው። ሌሎችም possible cause ኦች ሊኖሩ ይችላል። ስለዚህ ወፍራም ነጭ እና እንደ እርጎ ወይንም የአይብ አይነት ፈሳሽ ካለ፣ ከባድ የሆነ ማሳከክ ካለ፣ እነዚህ ምልክቶች ካሉ ቶሎ ብለው ወደ ሕክምና መሄድ ግዴታ ይሆናል ማለት ነው። ግዴታ ይሆናል ማለት ነው። እንግዲህ መንስኤዎቹ በብልት ውስጥ ባሉ ጥሩና መጥፎ ባክቴሪያዎች መካከል ያለው ሚዛን መዛባት ነው። የዚህ ሁሉ መንስኤ ያየናቸው የሁለቱ ባህሪያቶች፣ የጥሩና የመጥፎ ባህሪያቶቹ መንስኤው በብልት ውስጥ ባሉ ጥሩና መጥፎ ባክቴሪያዎች መካከል ያለው ሚዛናዊ መዛባት ምክንያት የሚመጣ ነው ማለት። ከላይ የነገርኳችሁ ምልክቶች ወይንም ልክ ያልሆነውን፣ ትክክለኛ ባህሪ ያልሆነውን ምልክት ካያችሁ ትክክለኛውን ሕክምና ለማግኘት የመጀመሪያው መንስኤ ማወቅ ያስፈልጋል ማለት ነው። ስለዚህ ሐኪም ማማከር ይኖርባችኋል። የጤና ባለሙያዎችን ማማከር ይኖርባችኋል። እነዚህ መድኃኒቶችንም በሕክምና የታገዙ መሆን ይኖርባቸዋል ማለት ነው። ካልሆነ በጣም ውስብስብ የሆነ በሽታዎችን ያስከትላሉ ማለት ነው። በግብረ ስጋ ግንኙነት ይሄ ተላላፊም በሽታዎች ናቸው። እነዚህ ተላላፊ በሽታዎችም አሉ። በግብረ ስጋ ግንኙነት ጊዜ የሚተላለፉ ባክቴሪያዎችም አሉ እና ስለዚህ የእርሾ፣ የኢንፌክሽን ጸረ ፈንገስ ክሬሞች ወይንም ኪኒኖች ይታዘዙላችኋል።